ሰላም ሰላም፣ ውድ የማዛ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ነገር ሰላም ነው፣ ሁሉም ነገር መልካም ነው። ክብሩ ይስፋ መድኃኒዓለም። እና እንዴት ናችሁ እናንተ? ሰላም ናችሁ? እንዴት ናችሁ? የማዛ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? Subscribe ያደርጋችሁ ነው? እስቲ subscribe አድርጉ። መጀመሪያ like አድርጉ፣ share አድርጉ። ከዛ በኋላ እናወራለን። እና እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉም ነገር ሰላም ነው፣ ሁሉም ነገር መልካም ነው። ክብሩ ይስፋ መድኃኒዓለም። ጠፍቻለሁ አንድ ሳምንት ምናምን። እና share አድርጉ። መጀመሪያ እኔ የላኩ ቪዲዮ የሚያይ ሰው የለም፣ አላያችሁም ማለት ነው። እኔ አንድ ሶስት የሰራው ቪዲዮ እስቲ እዩ፣ አይታችሁ ደግሞ share አድርጉ ማለት ነው። አትለፉ። አራ አበርትቶ እንጂ ምንድን ነው ምንድን ነው? አራ አበርትቶ፣ አራ share አድርጉ፣ like አድርጉ፣ ሌሎቹም አድርሱ። እስቲ ጌታን እንደ ከፋይን በቃ አድርሱ፣ ሌሎቹም አድርሱ፣ እንዲያዩ አድርጉ ማለት ነው። እና እንደዛ ይላችኋለሁ ውዶቼ። ይሄ ደግሞ ስልክ ምንድን ነው? ጭልል ነው አድርገ እና እንደዚህ ይላችኋለሁ። ዛሬ እንደ እኔ ማለት ነው፣ እንደ እኔ የሰው ቤት የምትሰሩ ማለት ነው። እናንተ ዛሬ መልእክት አለ ታውቃላችሁ፣ መልእክት አለ። መልእክቱ ምንድን ነው? ምንድን ነው? ዛሬ ይዘሽ የመጣሽ መልእክት ካላችሁ መልእክቱ ርዕስ ምንድን ነው? ሰው አትመኑ ማለት ነው። እሺ፣ ሰው አትመኑ ምንድን ነው? እኔ እንደዚህ ያልኩ ምክንያት ምንድን ነው ካላችሁ፣ እኔ እኮ ቅድም አንድ ቪዲዮ ሰርቼ ነበረ፣ አይታችሁ ከሆነ ማለት ነው። እንደ ሩታ፣ እንደ አብሬሽ፣ እንደ ፍቅር፣ እንደ ፋፋ፣ እንደ ማርኪ አይታችሁ ከሆነ እኔ እንጃ። እና ይሄን ደግሞ share አድርጉ ማለት ነው። ሌሎቹም አድርሱ። እንደ እና ማለት ነው። እንደ እና የሰው ቤት፣ የማዳሞ ቤት፣ የሽንት ቤት አጥርጋዮቹ አድርሱ። እንደ እኔ ማለት ነው። እኔ አዎ በዳሞ ቤት ይሰራሉ፣ ግን አንድ አንድ ልጆቹ ማለት ነው። አንድ አንድ ልጆቹ አሉ። ትላንትና ትላንት ወዲያ ዛሬ ለምለም ገብታ አውረች ማለት ነው። በ live አይታችሁ ከሆነ እኔ እንጃ መቼም አይታችኋል ብዬ ተስፋ አደርጋለሁ። አይታችሁ ከሆነ ስሙ፣ በደንብ በደንብ ስሙ፣ በደንብ ስሙ ማለት ነው። ሰው የሚናገረው ሰዓት ስሙ በደንብ፣ እሷ የሰጠው ምክር ስሙ። ምንድን ነው እና የሚጠቅም ምክር ነው። ቅድም ሩታና አብርሽ እዚህ ዱባይ የመጡ ሰዓት ማለት ነው፣ ወርቅ የገዛችሁ፣ ብር የሰጣችሁ፣ አንድ ወር ብር፣ 2 ወር ብር፣ አንድ ወር ወይ ግማሽ ብር የሰጣችሁ ማለት ነው። ስሙ በደንብ፣ አንቺም ስሚ። ማናችሁ እነሱ ማናችሁ? ሰርቶ አልበሉም እንደነሱ? እጅ አለ፣ እግር አለ፣ አካሉ ሁሉ ቆይ እስቲ ምንድን ነው? ምን ሆናችሁ እናንተ? ቆይ እስቲ እኔ እኮ ዛሬ በጣም በጣም ነው እኮ ገርመኝ። ዛሬና ትላንት live ላይ ገብቼ አየሁ ትንቢ ጋር አብረን እሷ የሚናገረው ሁሉም ሰምቼ ነው ወጣው። በጣም ገርምኩ ማለት ነው። 350 ምናምን ሺህ ብር አውጥታችሁ ወርቅ የገዛችሁ አብረሽ፣ ከዛ ደግሞ አልፎ ተርፎ ሄዳችሁ ደግሞ አሁን መኪና የሚገዛው ብር በ group ላይ ቆይ እስቲ አስባችሁ ሀገራችን ላይ ስንት ሰው በእራብና በጥማት ላይ አሉ። ስንት ወገኖች አንካሳ የሆኑ፣ አይን ያጣችሁ፣ እጅ እግር ያጣችሁ፣ ሰርቶ ማብላት እጅ እግር የሌላችሁ ስንት አሉ። እግር አጥቶ በዛ ላይ ውጪ ማውጣት ክራንች አጥቶ ቤት ላይ የተቀመጠው ስንት ሰው አለ። አስቡ እስቲ። እነሱ እኮ እጅ እግር አለ እኮ حبيبتي፣ ዩቲዩብ ሰርቶ ብር ያገኛሉ እኮ። እናንተ ምን ሆናችሁ? ቆይ እስቲ ለድሃ ስጡ እንጂ። ድሃ ከሰጣችሁ ፈጣሪ ከሰማይ ሆኖ ይባርካችኋል እናንተ ማለት ነው። ድሃ ስጡ እሺ። ድሃ እግዚአብሔር ቃል እኮ እንደዚህ ይላል፣ ድሃ ሁል ጊዜ እናንተ ጋር ይኖራል፣ እኔ ግን ሁል ጊዜ እናንተ ጋር አልኖርም አለ። ትላንት ያ ሴትዮዋ፣ ኃጢአተኛ የሆነች ሴትዮዋ፣ ኃጢአተኛ የሆነች ሴትዮዋ፣ ግፈኛ የሆነች ሴትዮዋ፣ የሰው ዘንድ የተጠላች ሴትዮዋ መታ ሽቶ ጌታ ኢየሱስ እግር አጠበች። በፀጉሯ አንስ። ከዛ ላይ ደግሞ እነሱ ምን አሉ? ይሄ እኮ ውድ ዲናር የሚሸጠው ሽቶ ነው። ይሄ ሽቶ ሸጥን ለድሆቹን ብሰጥ ምን ችግር አለ ብሎ ሳት ጌታ ኢየሱስ ምን አለ? ድሃ ሁል ጊዜ እናንተ ጋር ይኖራል፣ እኔ ግን ሁል ጊዜ እናንተ ጋር አልኖርም አለ። ስለዚህ ያ ጌታ ተመልሶ ይመጣል። ሙስሊም ሆናችሁ ስሙ፣ ክርስቲያን ሆናችሁ ስሙ ማለት ነው። አሽቃባጮች። በዛ ላይ ደግሞ ሄዳችሁ እጅ ያለው ሰው፣ እግር ያለው ሰው፣ ጤናማ የሆነው ሰው፣ እነሱ እኮ እናንተ እንደዚህ እኮ አልቆጥርም እኮ፣ እንደዚህ እንደዚህ ቆሻሻ የት ቆሻሻ ጣላችሁ ከመጣችሁ በኋላ ተመልሳችሁ ይዛችሁ ያ ቆሻሻ ተመልክታላችሁ? አልመለከትም። ሌላ ቆሻሻ ይዛችሁ ነው የሚሄደው እንጂ እንደዚህ ነው እኮ እነሱ የሚቆጥሩ። ስለዚህ እጅ ያጣችሁ ስጡ፣ አይን ያጣችሁ ስጡ። አይምሮ በሽተኛ ሆኖ መንገድ ዳሪ ቆሻሻ የሚለቅሙ ብዙ አሉ። የእነሱ አነሱ፣ እኔን ጨምሮ ማለት ነው። እኔ ደግሞ መቼም ቢሆንም ለድሃ ነው የሚሰጠው እንጂ ጤናማ የሆነው ሰው፣ እጅ እግር ያለው ሰው አልሰጥም። እኔ ለምን አባት ነው የሚሰጠው? ሰርቶ አልበላም እንዴ? ለፍቶ አልበላም? ለምንድን ነው የሚሰጠው? ምን ሆናችሁ? ቆይ እስቲ እናንተ አስቡ፣ ራሳችሁም አስቡ። አሁን እኮ አረብ ሀገር ወይም ወይ ቤሩት ወይ ዱባይ ወይ ሌላ ሀገር ሆናችሁ 30,000 ብር ወይ 40,000 ብር ብርቅ አድርጋችሁ ይሄ እኔ ወር ደሞዝ ይሄ ነው፣ እኔ በቃ ይሄን አንስቼ ይሄን ይሰጣለሁ፣ 15 ብር 15,000 ብር ለሱ ይሰጣለሁ። ይሄ ነው ደግሞ ኢትዮጵያ ይላካለሁ ወይ እኔ ጋር ይቀምጣል ወይም ልብስ ምናምን አዝዛለሁ። እኔ ወር ብር እንደዚህ ያደርጋለሁ። በሽተኛ ራስሽን ሄደሽ እስቲ መርምሪ። ስንት በሽታ ሸክመሽ ነው አለሽ? ስንት በሽታ ባንቺ ውስጥ አለ። አለ እኮ በሽታ፣ እያንዳንዳችሁ በሽታ አለ። ለምን ይባል እናንተ የምትሰራው የሰው ቤት አይደለም። ቁርስ በጊዜ ትበላላችሁ፣ ምሳ በጊዜ ትበላላችሁ፣ እራት በጊዜ ትበላላችሁ። እስቲ ንገሩ። አልበሉም፣ መቼም አልበሉም። ቁርስ ከበላችሁ ምሳ በጊዜ አይደለም። ምሳ ከበላችሁ እራት በጊዜ አይደለም። ሁል ጊዜ አልመችም። እረሙ ይሄ። ነገ ደግሞ ተመልሳችሁ ወደ ሀገር ትሄዳላችሁ። በዛ ሰዓት ይገባችኋል። በዛ ሰዓት ትጨንቃላችሁ ማለት ነው። ስለዚህ እስቲ እራሳችሁ ገምግሙ። እኔ ማን ነኝ? ትናንት እኔ ከየት ነው መጣው? ትናንት እኔ ማን ነኝ? ከአፈር ያነሳኝ ማን ነው? ፈጣሪ አይደለም? እስቲ እዚህ ጋር የተሸመገሉ ሰዎች አሉ። ልጅ የሌላችሁ ሰዎች አሉ። ልጅ ያጣችሁ፣ የሚያግዝ ሰው አጣችሁ፣ መንገድ ዳር ላይ ሆኖ 1 ብርና 2 ብር የሚለምኑ ሰዎች አሉ ኢትዮጵያ ውስጥ። ታውቃላችሁ አይደለም? ትላንት አይታችሁ መጣችሁ አይደለም? ዛሬ አዲስ ሆነባችሁ እናንተ። ትላንት በአይን ያያችሁ አይታችሁ መጣችሁ አይደለም? እዚህ ሀገር ይለውጣለሁ ይቀይራለሁ ብላችሁ ነው አይደለም? እጅና እግር ያለው ሰው ሜካፕ እና chapstick እንደዚህ አድርጎ፣ human hair እንደዚህ አድርጎ፣ ሱሪ ለብሾ በቃ ቅብጥ ቅብጥ ያለው ሰው እሱ የሌለ እኔ መኖር አልችልም፣ የኔ ህይወት አንስቼ እሱ ይሰጣለሁ። ኩሽክ! አንቺ ህይወት የሰጠው ማን ነው? አንቺ ፈጣሪ ነሽ? አፈር አባት ያስበላችሁ እግዚአብሔር አምላክ። አስቡ ራሳችሁ። 5 ዓመት ጨረስኩ፣ 6 ዓመት ጨረስኩ፣ 7 ዓመት ጨረስኩ። ምንም ነገር የለም እጄ፣ ምንም ነገር የት ሄደ? እንደዚህ በ group ላይ የመጡ እንደዚህ በቃ የሚያወሩ ሰዎች አሳልፎ አሳልፎ ሰጣችሁ ሰጣችሁ በኋላ ምንም ነገር የለም። በቃ ባዶ ቀረ። እንኳን ባዶ ቀረሽ። አንቺ ጭንቅላት ነው አይደለም? አንቺ ባዶ አስቀረሽ። ሰው ነው እንደ ታዲያ። እና እንደዚህ እላችኋለሁ፣ እራሳችሁን ተጠንቀቁ። ማንም ሰው ላብ ላብ ነው፣ እንደዚህ ነው አድርገ ነው። አሁን እኮ በዚህ ሰሞን ሙቀቱ ሙቀቱ ማለት ነው። አንድ ደቂቃ ውጪ ከወጣችሁ እንዴት እንዴት ላብ የሚወጣው እስከ ጭንቅላት ተነስቶ እስከ ታች እግር ጥፍር ድረስ ነው ላብ። አሁን ጽድት አድርገን ልብስ ለብሰን ከወጣ በኋላ አንድ ስራ ሰርተን በመለሰው ሰዓት ልብስ ሁሉ ውሃ ይሆናል። ይሄ የማን ነው የሚወጣው? የአንቺ ጭንቅላት የአንቺ ሰውነት ነው እኮ የሚወጣው ላብ፣ ውሃ አይደለም ላብ ነው። ስለዚህ ጠብቂ ራስሽ። አሁን 20 አመት እና 30 አመት ውስጥ ሆነሽ ጉልበት አለሽ፣ ሰርተሽ ትበላለሽ። 50 አመት፣ 60 አመት፣ 45 አመት ከሞላው ሰዓት ትደክማለሽ። ያ ትላንት ያደረገሽው ነገር፣ የበተነሽው ገንዘብ፣ የሰጠሽው ሰው ወደ ኋላ ተመልሰሽ ደግሞ ቁጭ ብለሽ ታስቢያለሽ። ያንን ሰዓት ይገባሻል ማለት ነው። አሁን ግን ሁሉም ሰው ይነግረሻል። አንቺ ገንዘብ፣ አንቺ የራስሽን ጠብቂ፣ አንቺ የራስሽን እንደዚህ አድርጊ፣ አትላኪ፣ የሰው አትስጪ፣ ዝም ብለሽ ብለው ሰዓት ምን አገባችሁ? እኔ የራሴ ብር አይደለም፣ እኔ የራሴ ላቤ አይደለም፣ የራሴ ሰርቼ አይደለም፣ ራሴ እንደዚህ አድርጌ አይደለም ትላለሽ። አሁን ምንም እኮ አይገባሽም እኮ፣ ነገ ነው የሚገባው። ነገ የሚባለው 40ና 50 አመት የሚሆነው ሰዓት እኔ እኮ ያኔ ቤሩት ላይ ሆኜ አረብ ሀገር ሆኜ ይሄኛው ሰው ሰጥቻለሁ፣ ይሄኛው ሰው እንደዚህ አድርገ ወይ ይሄ ገንዘብ እኮ እኔ እንደዚህ አድርጌ። አንድ ላም ገዝተሽ ስጪ ለእናት፣ አንድ በሬ ማለት ነው። ወተት የሚሰጥ አንድ በሬ 40,000 50,000 ገዝተሽ ስጪ ለእናት። የትኛው ሀገር ሆነሽ ማለት ነው። አማራ ቢሆንም ኦሮሞ ቢሆንም ወላይታ ቢሆንም የትኛው በቃ ጉራጌ ቢሆንም ሁሉም ቦታ በሬ አለ። ስለዚህ ገዝተሽ ስጪ ለእናትሽ ወይም ለዘመድሽ። እነሱ ይጠብቃሉ፣ አልሸጥም በሬ ይጠብቃሉ አንቺ እስክሄድ ድረስ ማለት ነው። ደግሞ ለአንቺ ስም ይጠራሉ፣ ያመሰግናሉ። እንደዚህ አድርገሽ እኮ፣ እንደዚህ አድርገሽ እኮ ብሎ ያመሰግናሉ ማለት ነው። የኢትዮጵያ ሰው ትንሽ ነገር ነው የሚያመሰግነው ማለት ነው። ወጣቶቹ ሳይሆን ሽማግሌዎቹ፣ ትልቅ ሰዎቹ ትንሽ ነገር ያመሰግናሉ፣ ትንሽ ነገር ደግሞ ከፍ ያደርጋሉ። ስለዚህ ጠብቁ ራሳችን። መንገድ ዳር ላይ ያለው ደሆቹም ስጡ፣ አንካሶቹም አግዙ፣ ኪራንች ግዙ። እነሱ 10,000 እና 20,000 የሚሰጠው ብር ኪራንች ገዝታችሁ ቤት ላይ ቁጭ ያለው እግር ያጣ ሰው፣ እግር ያጣሽ ሴት ስጪ፣ እጅ ያጣሽ ሴት ስጪ ብር፣ አይን ያጣሽ ሴት ስጪ ብር። በቃ ያኔ ሰዓት ከሰማይ ሆኖ እግዚአብሔር ደግሞ ያያል። አሁን እንኳን አንቺ የሚበትነው ብር ማን ያያል? ማን ያመሰግናል? ሲጀመር አንቺ በቃ ራስሽን ብልጥ አድርገሽ ራስሽን ከፍ አድርገሽ አሳልፈሽ ትሰጣለሽ። እስቲ ልጆቹ ያለው እናት፣ ሁለት ልጆች ሶስት ልጆች ያለሽ እናት፣ አሁን ኑሮ ውድ ነው፣ እነሱ አግዙ። ኢትዮጵያ ላይ ሆኖ ማለት ነው። ኢትዮጵያ ላይ ሆኖ ልጆች ልብስ የምትጨንቁ አሉ፣ ልጆች ጫማ የምትጨንቁ አሉ። በዚህ ሰዓት አሁን አንድ ጫማ ኮፎን ጫማ ስንት ብር ነው? 2000 ብር ገባ እኮ። ስለዚህ የነሱ እናቶች አግዞ ማለት ነው። ይሄ ወጣት አሁን ዩቲዩብ ሰርቶ እነሱ ብር ያገኛሉ። ቲክቶክ ሰርቶ፣ ቲክቶክ አሁን እግዚአብሔር ይመስገን ብር ይከፍላል። Live ከገቡ ጥሩ ቪዲዮ ከሰሩ ይከፍላል። ቲክቶክ ሰርቶ ብር ያገኛሉ። ኢንስታግራም ገብቶ እንደዚህ ሰርቶ ያገኛሉ። አሁን ደግሞ ዘመናዊ ነገር መጣ። ሁሉም ነገር አሁን እኮ ስልክ፣ ይሄ ስልክ አሁን ስንት ስራ አለ መሰላችሁ? እኔ ይሄ ስልክ ማለት ነው። ይሄ ስልክ ስንት ስራ አለ። ስልክ ዝም ብሎ አይደለም እኮ የሚያዘው፣ ብዙ ስራ አለ፣ ብዙ የሚያከፍል ነገር አለ ማለት ነው። እናንተ አውቃችሁ ከሰራችሁ ማለት ነው። ስለዚህ እነሱ ያገኛሉ ሁሉም ቦታ፣ ሁላችሁም ኮምፒውተር አላችሁ፣ ቤት ላይ ይሰራሉ። እንደ እናንተ ምን ሆናችሁ? ቆይ እስቲ አስቡ እንጂ፣ እናንተ ራሳችሁ አስቡ እንጂ። እኔ ምን አስቤ ነው ከሀገር ወጣው? ምን አስቤ ነው እኔ ከሀገር እዚህ ድረስ መጣው? የሰው ቤት እኔ ቁርስ በጊዜ የለም፣ ምሳ በጊዜ የለም፣ እራት በጊዜ የለም። ምን አስቤ ነው እኔ የመጣው ብላችሁ ራሳችሁን አስቡ እንጂ። ምን ሆናችሁ የሀገር ልጆች? አረ በእናታችሁ አስቡ፣ ወደ ኋላ ተመልከቱ። የእናት የአባት ቤት እዩ እስቲ አስቡ። እኔ እኮ የሚገርመኝ አንድ አንድ ልጆች ማለት ነው። አንድ አንድ ልጆች በዚህ ሰሞን ነው የሰማው። አንድ አንድ ልጆች ማለት ነው። አንድ ልጅቷ ምን አለች መሰለኝ? እኔ የመጣው እናት ብር ሸጣ ነው እኔ ላከች አለች። በ group አንድ ቦታ ሆነን አንድ አንድ ነገር ብር የምንላከው ሰዓት እናወራለን ማለት ነው። ብር ደግሞ ይሄ ሰው ዝም ብሎ አይደለም። በቃ የተቸገረ ሰው፣ ቤት ያጣው ሰው፣ የታመመ ሰው፣ ዘመድ ምናምን የሌለው ሰው ነው የሚሰጠው እንጂ እንደዚህ እንደዚህ የሚሆነው አልሰጥም። አፈር አባቴ ያስበላችሁ እግዚአብሔር አምላክ ለምን ብዬ ነው የሚሰጠው? አወረች ምንድነው? አንዳንድ ዱሎ የሆነው ሰው አለ፣ ውስጡ ድንጋይ ድንጋይ ያለው ሰው ማለት ነው። እናት ላይ የሚጨክን ሰው አለ። ከዛ በሬ ሸጣ ነው ላከች እናቷ አለች። ከዛ ያን ብር መልሰሻል፣ በሬ ገዝተሻል ወይ ብለና የምጠይቀው ሰዓት አይ እኔ ለጓደኛ ነው የሚሰጠው እንጂ እናቴ ልክቼ አላውቀውም። ስንት አመት ነው? 3 አመት ሙሉ ቤሩት ላይ ሆና ማለት ነው። እናቴ ሰጥ አላኩም ከመጣው ጊዜ ጀምሬ ማለት ነው። አንድ ወር ደሞዝ ብቻ ነው ሰጠው ለእናቴ። በሬ ገዝተሻል? አልገዛሁም። እሺ ብሩስ? ብሩ ጓደኛ ነው የሚሰጠው። ምን ሰራ እሱ? ምንም አልሰራም። መሬት ይገዛሉ አለ፣ አልገዛም እስካሁን ድረስ። ይሄ ምንድነው? የጨርቃ መሬት ገዛ። እስካሁን ድረስ ወረቀት የሌለው መሬት ገዛ። በላ ብር እንደዚህ እንደዚህ አድርጌ አሁን ደግሞ ሌላ ሀገር መሄድ ዱባይ መሄድ አስባለሁ። ዱባይ እሄዳለሁ። ከዛ በኋላ እናቴ አስባለሁ። እናቷ እናቴ ናት እኮ 9 ወር ሸክማ፣ በዛ ላይ ደግሞ ስንት መከራ ነው አሳደገች። እራሷ ተራባ ለልጁ ሰጥታ አሳደገች። በዛ ላይ ደግሞ ቤት ላይ ያለው አንድ በሬ ወስዳ ሸጣ ላከች ልጁ መጣች። አንድ ወር ብቻ ደሞዝ ነው ላኮ እናቴ። ከዛ በኋላ ልኬ አያውቅም። ለጓደኛዬ ነው የሚላከው። እሱስ በላ፣ ጥርግም አድርጎ በላ። አውቆ ነው መሬት ማገዛ። አሁን ከወጣት ኢትዮጵያ ላይ ያለው ወንዶች አይ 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 ሴቶች ተበላችሁ ተበላችሁ ተበላችሁ። ምንም ማድረግ አይችልም። እግዚአብሔር አምላክ ያጽናናችሁ። እኔ የሚለው ነገር ምንም ነገር የለም። ስለዚህ እግዚአብሔር ያጽናናችሁ እላችኋለሁ። ጥሩ ነው። እንደዚህ እንደዚህ ነገር ልብ ይሰጣል ብዬ አምናለሁ እና መልካም ነው ውዶቼ። እኔ የሚመክረው እኔ ምንድን ነው እኔ የሚመክረው ዝም ብላችሁ ብር አትላኩ። የነዚህ አስቃባጮች ብር አትላኩ፣ አትስጡ። የሰው ብር አትላኩ። በቃ አትስጡ። ትሰማላችሁ? አትስጡ፣ አትላኩ። በቃ ስለዚህ እንደዚህ እላችኋለሁ ውዶቼ። እና ዩቲዩብን subscribe አድርጉ፣ share አድርጉ፣ like አድርጉ። ደግሞ አትለፉ። ሁሉም ሰው እንዲደርስ እስቲ share subscribe አድርጉ እና አበርትቱ። እንደዚህ ይላችኋለሁ ማለት ነው። ሁላችሁም ስሙ፣ ሰምታችሁ ደግሞ ለሌሎቹም share አድርጉ። አታስበሉ። እሺ ውዶቼ አታስበሉ። Bye። Subscribe አድርጉ ውዶቼ።